ሰላም ሰላም፣ ሰላማችሁ ብዝት ይበል ያልኩኝ ይህ አኬ ሚዲያ ነው። በአኬ ሚዲያ የሀገር ውስጥና የባህር ማዶ መረጃዎች የሚተላለፍበት እንዲሁም ለሰብአዊነት ቅድሚያ የሚሰጥ ሚዲያ ነው። በአኬ ሚዲያ ሁለንተናዊ ማንነት የሚዳስሱበት፣ ለሁሉም የሚሆን ፕሮግራሞችን የሚሰናዳበት ሚዲያ ነው። ለዚህ ሚዲያ አዲስ ከሆኑ like፣ share፣ subscribe ማድረግ እንዳይረሳ፣ እንዲሁም የአንዳንዱ ቪዲዮዎች ሲጫኑ እንዲደርሱት የደወል ምልክቷን እንዲጫኑ በአክብሮት እንጠይቃለን። ወደ ዛሬ መረጃዎች ወይም ሰሞኑኛ ጉዳዮች ሳልፍ የአሜሪካው ፕሬዚደንት ትራምፕ የበዓለ ሲመት ሳምንታዊ ክንዋኔዎች ምን ይመስሉ ነበር የሚሉትን መረጃዎች በጥቂቱ አጋራችኋለሁ። እንዲሁም ደግሞ በሀገር ውስጥ ደግሞ በሀዲያ ዞን ሆሳዕና ከተማ እናት ልጄን ትተህ እኔን ብላኝ ያለችበት ሁኔታ በስፋት እንዳስስበታለን። በመቀጠል ደግሞ ዓለም አቀፍ የቴክኖሎጂ ሁኔታዎች ሰሞኑኛ ጉዳይ ነበሩት። ከሰዎች እርምጃ የኤሌክትሪክ ኃይል ማመንጨት የጀመረችዋ ስለ ሀገረ ጃፓን የምንላቸው ይኖራል። እንዲሁም ወደ ሀገር ውስጥ ዜና ስንመለስ ደግሞ በትግራይ ውስጥ እየሆነ ያለው ሰሞንኛ የጦርነት ነጋሪት ድምፅን በተመለከተ የአኬ ሚዲያ ግል ምልከታን እናስቀምጣለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እጋብዛለሁኝ። ያው በሰሞኑን በእኛ ሀገር ውስጥ በ social media እጅግ መነጋገሪያ ሆኖ ከቆዩት ዜናዎች ወይም መረጃዎች ውስጥ በማዕከላዊ ኢትዮጵያ ውስጥ በሀዲያ ዞን ሆሳዕና ከተማ የሆነው ኩነት ወይም ሁኔታን አስቃኛችኋለኝ። ይህ ሁኔታ የሆነው እናት፣ ልጅና የጎረቤት እናት ሶስት ሆኖ ወደ ወንዝ ይሄዳሉ ማለት ነው። ወንዝ ያው እንደምታውቁት ወንዝ ውሃ ለመቅዳት ወይም ለማጠብ ብቻ የሆነ ነገር ብቻ ነው ክንዋኔዎችን ለመፈጸም በሄዱበት ወቅት ነው እና እናትና ልጅ እና ጎረቤት ሴትዮ አንድ ላይ በሄዱበት ወንዝ በሄዱበት ጅብ አፉን በደም የተለወሰ ጅብ ወደ እናትና ልጅ እና ወደ ችኛው ወደ ሶስታቸውም ይመጣል ማለት ነው። እና ወደ ሶስታቸው በሚመጣበት ሰዓት እናትና ጎረቤት ልጅ ሴትየዋ ወይም ጎረቤት እናት ምን ያደርጋሉ? ልጅን በመሀል ያደርጉታል። በመሀል በሚያደርጉበት ሰዓት ጅቡን አይኑን የጣለው ደግሞ ወደ ከእናትም ከጎረቤትም ሴት ይልቅ ወደ ልጁ ነበር እና የልጁ ነገር መንከስ ይጀምራል ማለት ነው። ይህን ሁኔታ በምታይበት ሰዓት እናት ትደናገጥና እኔን ልጄን ትተህ እኔን ውሰድ ወይም እኔን ብላኝ የሚል ቃል ታወጣለች። ያው በሀዲኛም ቃል በሀዲኛም ወርዱን ብለዋለች እና ልክ በዛ ሂደት እየሄዱ ያለ እናት ያው የእናት ማንነት ታውቃላችሁ እና እናት እጆቿን በጅቡን መንጋጋ ውስጥ እጆቿን በመክተት ለ10 ደቂቃ ትግል ይጀምራሉ ማለት ነው። እናት ልጁን ለመውሰድ ጅብ ደግሞ የልጁን ለመብላት ጥረት ያደርጋሉ። እንዳልኳችሁም ጅቡ በመጀመሪያው አፉ በደንብ እንደተላወሰ እናትየው ትናገራለች። So ይህን ሂደት ለ10 ደቂቃ እየተከናወነ ባለበት ሰዓት እናት ከጅብ ጋር ሰጣ ገባ ውስጥ ትገባለች። ወይም ልጇን ለማትረፍ እጆቿን ወደ ጅቡ መንጋጋ ውስጥ በመክተት ልጇን ለመታደግ ጥረት ታደርጋለች። በተመሳሳይ ደግሞ አብሯት ያለችው ጎረቤቷ ደግሞ በጀሪካንና በያዘችው ልብስ ማጠቢያ ጅቡን መምታት ትጀምራለች። ይህ ሁኔታ ለ10 ደቂቃ ይቀጥላል ማለት ነው። እናት ልጇን ጅብ እየወሰደባት ሊበላባት በቋመጠበት በዛን ክስተት ውስጥ እናትን ምን እንደምታደርግ አስቡ። እናት ልጇን በጅቡን መንጋጋ ውስጥ ከታ ከጅቡ ጋር ትጋፈጣለች ማለት ነው። ጎረቤቷም በተመሳሳይ ያን ድርጊት በጀሪካንና በማጠቢያ ጅብን በመምታት እየጮሁ የድረሱልኝ ጥሪ ያሰማሉ። የድረሱልኝ ጥሪ በሚያሰሙበት ሰዓት ድምፁን የሰሙ የመንደሩ ሰዎች መጥቶ መጨረሻ ላይ ልጁን የማትረፍ ሂደት ውስጥ ልጁ እንደተረፈ እና ከጅብ መንጋጋ እንዳስጣሉት ይናገራል። ሌላኛው ወደ ሀገር ውስጥ መረጃ ሳልፍላችሁ ደግሞ ያው ሰሞኑ ብቻ ሳይሆን በአጠቃላይ ይሄንን ከፕሪቶሪያ ስምምነት በኋላ በትግራይ ውስጥ እዛ ውስጥ በህወሓት መካከል የተፈጠረ ልዩነት እናውቃለን እና ይህንንም ደግሞ በጣም እየጎላ ስፋቱ ምንድነው gap ኣቸው እየሰፋ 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 መጣና አሁን ላይ በተለይ ሰሞንኛ ውዝግብ የነበረው የመግለጫ ጋጋታ ምናምን እየተፈጠረ መጥተዋል በትግራይ ክልል ውስጥ ማለት ነው። እና ጦርነት በጣም አስከፊ መሆኑን ከማንም በላይ ያውቁታል። ነገር ግን ይህንንም ለመድገም የሄዱበት መንገድ እጅግ ብዙሃኑን ያሳዘነ ሁኔታ ነበር እና ሰሞኑን ግን በዚህ ሳምንት በሁለቱም በኩል ለሚወጡት መግለጫዎች እጅግ ኃላፊነት የጎደለና ለሕዝብ የማይጠቅሙ ውሳኔዎች በማሳለፍ እየሄዱበት ያለው መንገድ በጣም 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 ብዙሃኑን ያሳዘነ እና ሁኔታዎች ነበሩ። የአኬ ሚዲያ ግን ምን ይላል? በጦርነት ለማንም ጠቅሞ አያውቅም። ከጠቀመም ጥቅም ብለን ካሰብን ለጥቂት ነጋዴዎች ብቻ ስልጣናቸውን ለማራዘም እና ሀብታቸውን ለማካበት ብቻ ነው እንጂ ብዙሃኑን በጦርነት ውስጥ ተጎጂ ነው እና አሁን ያለ ትግራይ ውስጥ ያለ ጦርነት ለማንም አይጠቅምም፣ ለህዝቡ ደግሞ ጎጂ ነገር ነው። እና ይህን በተለይ በትግራይ ክልል ውስጥ ለትግራይ ሕዝብ በአክቲቪስትነት፣ በፖለቲካ መሪነት፣ በብዙ በሚዲያ ማህበረሰብ በማንቃት በብዙ ላይ የሚሰሩ ሰዎች ጦርነት ከተጀመረ በኋላ ስለ ሰላም ማውራት ፋይዳ የለውም። ቀድመን ስለ ጦርነት አስከፊነት መናገር፣ በጦርነት የሚገኝ ምንም ነገር እንደሌለ መናገር ነው ያለብን። አኬ ሚዲያ ዘወትር የሚለው ነገር አለ። ሰላም ለሁሉ ነገር ቅድሚያ የሚሰጠው ተግባር ነው። የአኬ ሚዲያ ቅድሚያ ለሰላም እንዲሰጥ፣ ቅድሚያ ለሰብአዊነት እንዲሰጥ አሁንም ተማጽኖውን ያቀርባል ማለት ነው። ወደ ባህር ማዶ ዜናዎች ሳልፍ 4 ቀናቶችን የፈጀ የልዕለ ኃያሉ ሀገር የነጩ ቤተ መንግስት ፕሬዚዳንት ለሁለተኛ ጊዜ ስልጣን ጊዜያቸውን የተረከቡት ፕሬዚደንት ይሆናል ማለት ነው። እኚህ ፕሬዚደንት ስልጣን ጊዜያቸውን ለመረከብ ለ4 ቀን የበዓለ ሲመት ፈጅቷል። በዚህም በበዓለ ሲመታቸው ከተለያዩ ሀገራቶች የተለያዩ እንግዶችን ጋብዘዋል። የትራምፕ በዓለ ሲመት በብዙ መንገድ በተለያዩ ሚዲያ አማራጮች ተዘግበዋል። ነገር ግን ዛሬ ይዤላችሁ የመጣሁት በብዙሃኑ ዘንድ ተደራሽ ያልሆኑ መረጃዎችን ላጋራችሁ ነው። ወይም አሜሪካ የምትወስናቸው እያንዳንዱ ውሳኔዎች እንደ አፍሪካ፣ እንደ ኢትዮጵያ፣ እንደ ሀገርም እንደ አህጉርም ብቻ ሳይሆን እያንዳንዱን የእልፍኝ ህይወት ይነካል። ይህ ማለት ምን መሰላችሁ? አሜሪካ የምትወስናቸው እያንዳንዱ ውሳኔ እንደ ግለሰብ ይደርሰዋል ዕጣ ፈንታው። የመጀመሪያ ከአሜሪካ ከፕሬዚደንት ትራምፕ ከወሰኗቸው ውሳኔዎች ውስጥ ብዙሃኑን ያስደሰተ ወይም ፈገግ ያሰኘ ወይም ይበል ያሰኘ ዜና ነበር፣ አንድ መረጃ ነበር ወይም አንድ ዜና ነበር። ይህ ዜና ምንድነው? በአሜሪካ ምድር ውስጥ ከዚህ በኋላ transgender አይቻልም ያሉበት። ያ ማለት ምን ማለት ነው? ጾታ መቀየር አይቻልም። እኔ በተፈጥሯዊ ጾታ ብቻ ነው ሰዎችን መጥራት የምፈልገው ወይም በእኔ በስልጣን ዘመን ይሄ ነገር ብቻ ነው። ከዚህ ውጭ የሆኑ ነገሮች ከዚህ በኋላ አሜሪካ ላይ እኔ ስልጣን ላይ በምቆይባቸው ጊዜያቶች ዋጋ የላቸውም ብሏል። ይህንንም የሚያጠናክር ደግሞ አንድ መረጃ አጋርተው ነበር። በአሜሪካ ፌዴራል ወይም በየትኛውም ሀገሪቷ ግዛት ላይ ለዚህ ለጾታ ማስቀየሪያ ተብሎ የሚበጀት በጀት አይኖርም፣ ተከልክሏል ያሉበት ማለት ነው። እና በተመሳሳይ ደግሞ አንድ data እየወጣ ነበር። በአሜሪካ ውስጥ ከ1.6 ሚሊዮን በላይ ሰዎች ጾታቸውን እንዳስቀየሩ፣ እንደ ዓለም አቀፍ አይደለም ወይም በመላው ዓለም የሆነ ከሆነ ሳይሆን በአሜሪካ ምድር ብቻ ከ1.6 ሚሊዮን በላይ ሰዎች ጾታቸውን አስቀይረዋል። ይህ ደግሞ እጅግ የሚያሳዝነው ምንድን ታውቃላችሁ? በአሜሪካ ወታደራዊ ኃይል ውስጥ ወይም በመከላከያ ሰራዊት ውስጥ 15,000 ሰዎች ጾታቸውን ቀይረዋል ነው የተባለው። እጅግ አስደንጋጭ የነበረው መረጃ ይህ ነበር። ትራምፕ executive order ብሎ የፈረሙት አንድ ውሳኔ ነበር። ይሄ ምንድነው? አሜሪካ ከዓለም ጤና ድርጅት የምትወጣበትን መንገድ ፈርሞ አስጀምሯል። ይህ ምንድን ነው? እንደምታውቁት ለዓለም ጤና ድርጅት ከፍተኛ በጀት ከሚበጅቱ ሀገራቶች ውስጥ በመጀመሪያ የምትጠቀሰው አሜሪካ ነች። So ያንንም ያስቀራል ማለት ያ ቀረ ማለት በዓለም ጤና system ውስጥ ምን እንደሚከሰት መገመት አያቅትም ማለት ነው። So አሜሪካ ከዚህኛው ተቋም እንድትወጣ የፈረሙበት እንደ ዋነኛ ምክንያት የጠቀሱት በኮሮና ቫይረስ ወቅት የዓለም ጤና ድርጅት ቻይናን ተወቃሽ አላደረገም ወይም ተአማኒ የሆነ ትክክለኛ መረጃ አልሰጠም የሚል ቅሬታ እያቀረቡ ነበር ከበፊት ማለት ነው። So ያንንም ለመተግበር የሚያስችላቸውን ውሳኔ ነው የወሰኑት። በተመሳሳይም አንድ ውሳኔ የወሰኑት ውሳኔ ነበር። በተለይ በምርጫ ወቅት ሲናገሩት የነበረው የብሪክስ ሀገራት አባል ሀገራት currency ወይም የብር ኖት የሚያተሙ ከሆነ 100% ታሪፍ እንደሚጨመርባቸው ሲናገሩ ነበር። አባል ከሆኑ ውስጥ አንዷ ኢትዮጵያ ነች። ይህንን ውሳኔ ኢትዮጵያን ይመለከታል ማለት ነው። መጨረሻ መረጃ ሳልፍ ደግሞ ከሰዎች እርምጃ የኤሌክትሪክ ኃይል ስለምትሰበስበው ሀገር ጃፓን። ያው ጃፓን እንደምታውቃት ቴክኖሎጂ ላይ በጣም copy paste ን በማድረግ በብዙ ነገር የምትታወቅና ቴክኖሎጂ ፈጠራዎች ላይ በጣም አቅም ካላቸው ሀገራት ውስጥ የምትመደብ ሀገር ነች እና ጃፓን ማለት ነው። እና እንደምታውቁት ያው የቴክኖሎጂ እድገት የሀገራት የእድገት ደረጃ መለኪያ መሆኑ ከቆየ ሰነባብተዋል። እና ሰው ይህንን የሚያጠናክር እንደገና ደግሞ ከሰዎች እርምጃ የኤሌክትሪክ ኃይል የምታመነጨው ጃፓን ሰዎች የሚበዙባቸው አካባቢዎች ላይ፣ በብዛት ሰዎች የሚበዙባቸው አካባቢዎች ላይ ምንጣፎች ይኖራሉ። በእነዚህ ምንጣፎች ላይ ሰዎች የዕለት ተዕለት ክንዋኔዎችን በሚያከናውኑበት ሰዓት በእነዚያ ምንጣፎች ላይ walk ያደርጋሉ። ከዛ የኤሌክትሪክ ኃይል ይሰበሰባል። ያን የተሰበሰበውን የኤሌክትሪክ ኃይል ደግሞ ቀጥታ ወዴት ይሄዳል? ወደ digital billboard ኦች፣ ትራፊክ መብራቶች፣ እንደገና ደግሞ በኤሌክትሪክ ቻርጅ የሚያደርጉ ማደያዎች ላይ ወደዛ ይሄዳል ማለት። ይህ ማለትም በ2050 ላይ ዓለማችንን ከካርበን ነፃ የሆነች ዓለምን ለመፍጠር የሚደረግን ሁኔታ የሚያጠናክር ነው ተብሎ ይታሰባል።